በፍጹም ወደኋላ አታድርጉት። Compromise አታድርጉ። It's okay፣ በቃ no, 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 no። በቃ ኃጢአት ካለ መጽሐፍ ቅዱስ ኃጢአት።
ሌላ የምሰብክላችሁ ነገር የለኝም። ሌላ የምነግራችሁ የለኝም። ሌላ መሰባሰቢያ የለንም። የተሰባሰብነው የኢየሱስን ስም ልንጠራ ነው።
ሐዋርያው ጳውሎስ እንዲህ አንድ እውነት አለ። ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም። ልጁ ብቻውን በቂ ከበቂ በላይ ነው።
ይሁን። መጽሐፍ ቅዱሳችንን መዝሙር በቅንፍ 46 ላይ ያለውን የእግዚአብሔርን ቃል ቆመን እናነብና ከዛ በኋላ በቀጥታ ወደ እግዚአብሔር ቃል እንሄዳለን ጸልየን። መዝሙር በቅንፍ 46 ከቁጥር 1 እስከ 11 ያለውን አብረን እናነባለን። Psalm 46, starting from verse 1 to 11. Psalm 46, starting from verse 1 to 11. መዝሙር በቅንፍ 46 ከቁጥር 1 እስከ 11 ያለውን ሁላችንም በጌታ በኢየሱስ ክርስቶስ ስም አብረን እናነባዋለን። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውኆቻቸው ጮኹ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዞች ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔርም ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግሥታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንሁ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። ሃሌሉያ፣ ሃሌሉያ። የቆሬ ልጆች መዝሙር ነው የሚለው መጽሐፍ ቅዱሳችን። የቆሬ ልጆች መዝሙር። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው ይላል። ክብር ለእግዚአብሔር ይሁን። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን። በየትኛውም መከራ፣ በየትኛውም ችግር፣ በየትኛውም season ብናልፍ አምላካችን መጠጊያችንና ኃይላችን። ሃሌሉያ። እስቲ አብረን እናውጀዋለን። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን። እስቲ እንድገመው። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን። ሃሌሉያ። ረዳታችን ነው። ይረዳናል፣ ያግዘናል፣ ይከልለናል፣ ያስመልጠናል። ለዚህ ነው አብርሃምን እንዲህ አለው፣ እኔ ላንተ ጋሻህ ነኝ አለ። ሃሌሉያ። ሊያጠቃህ የሚመጣ ነገር አያገኝህም፣ እኔ እከላከልልሃለሁ አለ። ደግሞ ዋጋህም እጅግ ታላቅ ነው አለ። ሃሌሉያ። አምላካችን መጠጊያችንና ኃይላችን ነው። ባገኘን በታላቅ መከራ ረዳታችን። አምላካቸውን የሚያውቁ ሰዎች በመከራ ውስጥ እንዲህ ነው የሚዘምሩት። አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ረዳታችን ነው ይላሉ። ሃሌሉያ። አያጉረመርሙም፣ complain አያደርጉም። አምላካችን እርሱ መጠጊያችንና ኃይላችን ነው። አምላካቸውን የሚያውቁ ሕዝቦች ይበረታሉ፣ ደግሞም ያደርጋሉ ተብሎ ነው የተጻፈው። በመቅሰፍት መካከል፣ በመከራ አምላካቸውን የሚያውቁ ብቻ ናቸው። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን።
አሜን።
በዚህ ምሽት በምናልፍበት መከራ ውስጥ አፋችንን እየከፈትክ መዝሙር እንድትሰጠን፣ ዝማሬ እንድትሰጠን፣ የድል ዝማሬዎች፣ የማሸነፍ ዝማሬዎች፣ የመውጣት ዝማሬዎች እንድታዘምረን በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
የቆሬ ልጆች በመከራ ውስጥ እያለፉ፣ በችግር ውስጥ እያለፉ፣ በጭንቅ ውስጥ እያለፉ ይሄንን መዝሙር የዘመሩት አንተ በመካከላቸው ስላለህ ነው። እኛም ደግሞ አማኑኤል እግዚአብሔር ከእኛ ጋር ነው ተብሎ ተጽፎልናል። አንተ ከእኛ ጋር ነህና ማንም አይቋቋመንም። ስለዚህ አንተን አውቀን በመከራ ውስጥ መዘመር እንድንችል፣ በመከራ ውስጥ ማገልገል እንድንችል፣ በመከራ ውስጥ ኢየሱስ ጌታ ነው ማለት እንድንችል እንድትረዳን በጌታ በኢየሱስ ክርስቶስ ስም እማጸናለሁ። እግዚአብሔር ሆይ፣ ማወቅ እንደሚገባን እንድናውቅህ እርዳን። ዛሬም በፊትህ አለን። በዚህ ምሽት በምንም አይነት ሁኔታ ያዘነች የተጨነቀች ነፍስ ብትኖር የቆሬ ልጆች መዝሙር በመንፈስ ቅዱስ ኃይል በውስጧ እንዲገባ መጽናናት እንዲሆንላት በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ማዴጋኖ ቫዲያስ።
አሜን።
ሌዶ ኦቦዲያ ማሴንዳ አማጄኖ ጋንዶ ሳባ ራዲኖ ያጋንዶ ሳፓኖ ዶማሻንዳ። ምንጩ ያልታወቀ የሐዘን መንፈስ በጌታ በኢየሱስ ስም እጸልያለሁ። በኢየሱስ ስም ይነቀል።
አሜን።
ምንጩ ያልታወቀ የሐዘን መንፈስ በጌታ በኢየሱስ ስም። ማቲኮና ቬዳ አማጄኖ ጋዲያ ኖሳ ፔንዳ።
አሜን።
ሉክ አዲና አይኬንዶስ ራጌንዳ ያሲጋ አዶሳ ፔንዳ።
አሜን።
ዢጎ ዳሎራ አድሬቫንዴ ሳፑ ሉያስ ኤክራጂና አዲያሶ ላይኮንቶማ ኢቦጃሬ ሳንዲማ ጋቦያ ማይጎዳስ አክሎዳ አማዱና ያሴንዳ ዢጎዳስ ኤፕሮቫንዳ ሲጋዶያ።
ኢየሱስ ጌታ።
ሁሉ ሞልቶ የእግዚአብሔር አብሮነት እንኳን ከእሷ ጋር ሆኖ፣ ከዚች ነፍስ ጋር ሆኖ ባልታወቀ ሐዘን እችን ነፍስ የሚያስጨንቅ የጠላት ኃይል ዛሬ ጸልያለሁ። በሐዘን ፈንታ የደስታ መንፈስ።
አሜን።
በጌታ በኢየሱስ ስም እግዚአብሔር ሆይ ጸልያለሁ። በዚህ ሰዓት የደስታ መንፈስ ይችን ነፍስ እንዲያገኛት፣ የሐዘን መጋረጃ እንዲነሳ በኢየሱስ ስም ጸልያለሁ።
አሜን። አሜን። አሜን።
ምንጩ ያልታወቀ የሐዘን መንፈስ በኢየሱስ ስም ይነቀል።
አሜን።
በኢየሱስ ስም ይነቀል።
ይነቀል በጌታ በኢየሱስ።
ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ልባችሁ አይታወክም አይፈራምም ተብሎ ተጽፏል። ይህንን ቃል በመንፈስ ቅዱስ ኃይል አውጃለሁ። የክርስቶስ ሰላም እችን ነፍስ ያግኛት።
አሜን።
የክርስቶስ ሰላም እችን ነፍስ ያግኛት።
አሜን።
ሐዘን በኢየሱስ ስም የተነቀለ ይሁን።
አሜን።
Rejoice in the Lord.
አሜን።
በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ተብሎ ተጽፏል። ሰላም ለእናንተ ይሁን፣ ረፍት ለእናንተ ይሁን፣ ደስታ ለእናንተ ይሁን።
አሜን። አሜን። አሜን።
Rejoice በጌታ ማድረግ ለእናንተ ይሁን።
አሜን።
እግዚአብሔር ከእናንተ ጋር ነው።
አሜን።
በዚህ ሰዓት የሐዘን መንፈስ በጌታ በኢየሱስ ስም ተገፏል። በኢየሱስ ስም ተገፏል።
አሜን።
ሰላም ሆኗል።
አሜን።
ረፍት ሆኗል።
አሜን።
መጽናናት ሆኗል።
አሜን።
እግዚአብሔር ሆይ አመሰግናለሁ።
አሜን።
ኢየሱስ ክርስቶስ ከሐዘን ሲነሳ፣ ከቀብር ሲወጣ እንዲህ አላቸው፣ ደስ ይበላችሁ አላቸው። ሰላም ለእናንተ ይሁን አላቸው። የሰላሙን አለቃ የሰላሙን ጌታ ኢየሱስን ይዘን ምንጩ ያልታወቀ የሐዘን መንፈስ ግን ዛሬ የአምላኬ መንፈስ ሰብሮታል። ዛሬ ተነስቷል።
አሜን።
በኢየሱስ ስም አውጃለሁ። ሰላም ሆኗል።
አሜን።
ደስታ ሆኗል። ረፍት ሆኗል። በኢየሱስ ውስጥ ያለው ሰላም እርሱ በውስጣችን ሰፏል።
አሜን።
አሜን።
እግዚአብሔር ሆይ አመሰግንሃለሁ።
አሜን።
በዚህ ምሽት ልዩ ሰላም ማይካንዶራ ኤሮዳንያ ሲግ አዲኖ ቫሻፓ የሰላም አለቃ የናዝሬቱ ኢየሱስ አንተ እያለህ አንታወክም።
አሜን፣ አሜን። አሜን።
አንተ እያለህ አንረበሽም።
አሜን።
አንተ እያለህ በሐዘን አንመታም።
አሜን።
ሰላም ስለሆነ አመሰግንሃለሁ። ጌታ ሆይ፣ ቀሪውን ጊዜና ሰዓት ሁሉ አንተ ተረከብ።
አሜን።
በቃልህ ተናገረን፣ ሚስጥራትን ግለጥልን።
አሜን።
አሜን።
ሻኖ ቫዲያ ሴጋ።
አሜን።
አምሬቮንዶ ሳፒና።
አሜን።
ቫንዶስ።
Holy Spirit.
በጌታ በኢየሱስ ክርስቶስ ስም የበሽታ የደዌ ኃይል ሁሉ በኢየሱስ ስም ይነቀል።
አሜን። Holy Spirit.
Spinal cord ነው የአምላክ መንፈስ እንዲያሳይ፣ spinal cord፣ የጀርባ አጥንት። ጀርባችሁን የሚያማችሁ ሰዎች ቀኝ እጃችሁን ጀርባችሁ ላይ ጫኑ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። Spinal cord ላይ ያለ የበሽታ የደዌ ኃይል በኢየሱስ ክርስቶስ ስም ፈውስ በዚህ ሰዓት ለዚህ ፈውስ ይሁን። ጌታ ሆይ፣ የጀርባ ህመም በጌታ በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ። በኢየሱስ ስም ይነሳ።
አሜን።
ፈውስ እንዲሆን በኢየሱስ ስም ጸልያለሁ።
አሜን። ይሁን።
እግዚአብሔር ሆይ አመሰግንሃለሁ።
አሜን።
ፈውስ ስለሆነ ስምህ ይባረክ።
አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
እኔ ፈዋሽህ እግዚአብሔር ነኝ ተብሎ ተጽፏል። አንተ ፈዋሻችን ስለሆንክ፣ እፈውስሃለሁ ስላልክ፣ ጤንነትህን እመልስልሃለሁ ስላልክ፣ በዚህ ምሽት ጌታ ሆይ ጤንነት ይመለስ፣
አሜን።
አሜን።
ጤንነት ይመለስ።
አሜን።
በጌታ በኢየሱስ ክርስቶስ ስም እጸልያለሁ፣ ጤንነት ይመለስ።
አሜን።
አባ ስምህ ይባረክ።
አሜን።
ከራስ ፀጉር እስከ እግር ጥፍር ድረስ ያለ ምንም አይነት የበሽታ የደዌ ኃይል ሁሉ በመገረፍህ ቁስል የተነሳ ይሁን።
አሜን።
በኢየሱስ ክርስቶስ ስም በዚህ ምሽት ፈውስ ይሁን።
አሜን።
እናመሰግንሃለን፣ እንባርክሃለን።
አሜን።
ሁሉን ለአንተ አሳልፈን ሰጠን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔር የተባረከ ይሁን። ሁላችሁንም በድጋሚ እንኳን ደህና መጣችሁ እላችኋለሁ። እግዚአብሔር ይባረክ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር እርሱ ትልቅ አምላክ ነው። ጌታ ስሙ የተባረከ ይሁን። እየተካፈልን ያለነው ላለፉት 3 ሳምንታት ሮብ ሮብ የምናመልከውን አምላክ ማወቅ እንደሚገባን እንወቅ በሚል ሀሳብ ነው። የምናመልከውን አምላክ ማወቅ እንደሚገባን እንወቀው። እግዚአብሔር ማንነቱን እንድናውቅ ይፈልጋል። እንዲሁ በደመ ነፍስ እንድንከተለው አይፈልግም። አውቀነው ተረድተነው እንድንከተለው ይፈልጋል። እንድናውቀው የሚፈልገው ደግሞ አንደኛ አምላክነቱን እንድናውቅ ይፈልጋል። ይህንን እንድናውቅ የሚፈልግበት ምክንያት ደግሞ ከእርሱ ጋር fellowship እንድናደርግና በመንገዳችን የሚመጡ ነገሮች ከእርሱ እንዳይለዩን፣ ከሁሉ በላይ የሚበልጥ መሆኑን አውቀን ከእርሱ ጋር እንድንጣበቅ ስለሚፈልግ ነው። እነዚህ የቆሬ ልጆች በመዝሙር 46 ላይ የዘመሩትን መዝሙር ልብ ብላችሁ ስትመለከቱት የሚገርም መዝሙር ነው የዘመሩት። ያሉት በመከራ ውስጥ ነው። ያሉት በችግር ውስጥ ነው። ያሉት በጭንቅ ውስጥ ነው። ግን ሲዘምሩ አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው ካሉ በኋላ ቁጥር 2 ላይ ስለዚህ ይላሉ፣ ምድር ብትነዋወጥ ይላል። አሁን የመሬት መንቀጥቀጥ የመጣባቸው ከተማዎች ምን ያህል ጭንቀት እንዳለ ተመልከቱ። እነሱ ግን የሚሉት ምድር ነው የሚሉት። ምድር እንዳለ literally ብትነዋወጥ፣ ተራሮች ደግሞ ወደ ባህር ልብ ቢወሰዱ አንፈራም ይላሉ። የት ሄደው ሊኖሩ ነው እነዚህ ሰዎች የሚል ጥያቄ አታመጡ? ምድር ከተናወጠ፣ ተራሮች ወደ ባህር ልብ ከተወሰዱ መኖሪያ እኮ የለም። ምን ላይ ሊቆሙ ነው? ምን ላይ ቆመው ሊዘምሩ ነው ብላችሁ ስትሉ የሚገርሙ ናቸው። አምላካቸውን ስላወቁ እንዲህ ይላሉ። ውኆቻቸው ጮኹ፣ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ ይላል። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኛ ግን የእግዚአብሔር ከተማ አለችን ነው። ያችን የእግዚአብሔርን ከተማ ደግሞ ደስ የሚያሰኙ ወንዞች አሉ፣ ውሆች አሉ ብሎ ይናገራሉ። ከዛ ቁጥር 5 ላይ እግዚአብሔር በመካከሏ ነውና አትናወጥም፣ እግዚአብሔርም ፈጥኖ ይረዳታል። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ የእግዚአብሔር ከተማ ስላለች ያቺ ከተማ ደግሞ ምን አታደርግም? አትናወጥም። የሚናወጠውን ሳይሆን የማይናወጠውን የሰጠን እግዚአብሔር ስሙ የተባረከ ይሁን። የማይናወጥ ከተማ አለን ነው የሚሉት። እኛ የምንኖረው፣ እኛ የምንተዳደረው በዚህ በምድራዊው ነገር ሳይሆን አምላካችን ውስጥ ነው ያለነው። አምላካቸውን እንደሚገባ ያውቁታል። አሕዛብ ተናወጡ፣ መንግስታት ተመለሱ። እርሱ ግን እኛ መጠጊያ ያደረግነው ኃይላችን ነው ያልነው እግዚአብሔር ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው። ምድር ብትናወጥ፣ ተራሮች ወደ ባህር ቢወሰዱ፣ የምንፈራቸው ነገሮች እንኳን እየቀረቡ ቢመጡ፣ እኛ ግን አንድ ነገር እናውቃለን። እርሱ የሰራዊት ጌታ እግዚአብሔር ከእኛ ጋር ነው።
አሜን።
የያዕቆብ አምላክ መጠጊያችን ነው። በቃ በደንብ እናውቀዋለን። በሚናወጥና በሚያስቸግር ነገር ውስጥ እንኳን መጠጊያችን እርሱ ነው። ለምን አይናወጥም? እርሱ ቃሉን ይሰጣል፣ ምድርን ያናውጣል እንጂ እርሱ ምን አያደርግም? አይናወጥም። የኔና የእናንተ መኖሪያ ይሄ ነው። የቆሬ ልጆች የተቀኙለት፣ ማንነቱን አውቀው ያደናነቁት እሱ የሰራዊት ጌታ እግዚአብሔር የእኛ መጠጊያችን ነው። የያዕቆብ አምላክ መጠጊያችን። የእግዚአብሔርን ስራ በምድር ያደረገውን ታምራት እንድታዩ ኑ፣ እስከ ምድር ዳርቻ ድረስ እርሱ እግዚአብሔር ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል ካሉ በኋላ እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድር ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። በነውጥ መካከል መረጋጋትና መጽናት የምንችለው የምናመልከውን አምላክ ማወቅ እንደሚገባን ስናውቀው ብቻ ነው። አምላካቸውን የሚያውቁ ሕዝቦች ይበረታሉ ያደርጉማል የሚለው ቃል ስለሚያውቁት ነው። አምላካቸውን የሚያውቁ ሰዎች በነውጥ መካከል ሙሾ አያወርዱም። በነውጥ መካከል አይናወጡም። የሚያናውጠውን ጌታ አጥብቀው ስለያዙ አይፈሩም። እግዚአብሔር የተባረከ ይሁን። ከፍርሃትና ከድንጋጤ ከስጋት የምንወጣው የምናመልከውን አምላክ ስናውቀው ብቻ ነው። ስለዚህ እግዚአብሔር ማወቅ እንደሚገባን እንድናውቀው ይፈልጋል። ሙሾ ከሚያወጡ ጋር ሙሾ እያወጣን፣ ከሚያዝኑ ጋር ዝም ብለን ተስፋ እንደሌላቸው እያዘንን እንድንኖር እግዚአብሔር አይፈልግም። እንድናውቀው ይፈልገናል። እግዚአብሔር የተባረከ ይሁን። ዛሬ በቀጥታ ወደ ሁለተኛ ቆሮንቶስ ምዕራፍ 12 እንሄዳለን። የምናመልከውን አምላክ ማወቅ እንደሚገባን እንወቀው። ይሄ እግዚአብሔር ያለ ገደብ ራሱን እንድናውቀው ይፈልጋል። ማንነቱን እንድናውቅ ይፈልጋል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 1 ጀምሮ የእግዚአብሔርን ቃል አብረን እንመልከት። Second Corinthians chapter 12, starting from verse 1. እንዲህ ይላል፣ ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ከማን ወዳለው አለ? ከጌታ ወዳለው። አያችሁ፣ ከጌታ ያለው ራእይ፣ ከጌታ ያለው መገለጥ እርሱን እንድናውቀው ያደርገናል። ከጌታ ያለው ራእይ፣ ከጌታ ያለው መገለጥ ከእርሱ ጋር እንድንጣበቅ ያደርገናል። ከጌታ ያለው ራእይ፣ ከጌታ ያለው መገለጥ ሌላውን ሁሉ እንድንንቅ ያደርገናል። እግዚአብሔር የተባረከ። ከንቱ እንደሆነ፣ ረብ እንደሌለው እንድናውቅ የሚረዳን ከጌታ ያለው መገለጥ ብቻ። ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ። በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው፣ በክርስቶስ የማውቀው ሰው፣ ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ምን አደረገ? ተነጠቀ። ልብ በሉ። እስከ ሶስተኛው ሰማይ ድረስ ተነጠቀ። ንጉሥ ሰለሞን ቤቱን ካሰራ በኋላ ምን አለ? ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም አለ። ሰማይ
ከሰማያትም በላይ ያለው ሰማይ። አያችሁ፣ እዚህ ጋር ጳውሎስ ደግሞ ምን አለ? እስከ ሶስተኛ ሰማይ ድረስ ተነጠቀ። ማን ነው የተነጠቀው? ይሄ በክርስቶስ የማውቀው በስጋ ይሁን በስጋ ይሁን እሱን እግዚአብሔር ያውቃል። ብቻ ተነጠቀ፣ ተነጠቀ፣ እስከ ሶስተኛ ሰማይ ድረስ ተነጠቀ ካለ በኋላ ተመልከቱ። እንግዲህ እንዲህ ያለውንም ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም። አሁንም ተመልከቱ፣ እግዚአብሔር ያውቃል ካለ በኋላ ወደ ገነት ተነጠቀ።
እግዚአብሔር የተባረከ ይሁን።
አየህ፣ አሁን በስጋ ሆኖ ነው ወይ በመንፈስ ነው ወይ እንዴት ነው የሄደው ብሎ ሌላ ትንታኔ ውስጥ መግባት እሱን እግዚአብሔር ያውቃል። ብቻ ይሄ ሰው እስከ ሶስተኛው ሰማይ ወደ ገነት ተነጠቀ። ከጌታ ወዳለው ራእይና መገለጥ እመጣለሁ። ከጌታ ያለው መገለጥ፣ ከጌታ ያለው ራእይ በገደብ አይደለም ወገኖች። እግዚአብሔር ማወቅ የሚገባንን ያህል እንድናውቀው ይፈልጋል። ማወቅ እንደሚገባ ወደ ገነት ተነጠቀ ካለ በኋላ ሰውም ሊናገረው የማይገባውን የማይነገረውን ቃል ሰማ። ሰው ሊናገር የማይገባውን የማይነገረውን ቃል ሰማ። ምን አይነት ቃል ነው? እንዴት ነው የሰማኸው? እንዴት ነው ያዳመጥከው እንዳንለው ጳውሎስ በዚህ ዘጋው። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። የት ሄዶ ነው የሰማው? ሶስተኛው ሰማይ ገነት ሄዶ ማለት ነው። ለምንድን ነው እግዚአብሔር ይሄን ያህል so far ራሱንና የእርሱን ማንነት መግለጥ የፈለገው? ለምንድን ነው እግዚአብሔር እዚህ ደረጃ ድረስ እንድናውቀው የሚፈልገው? ወገኖች፣ ከፊታችን ያሉ ማናቸውም ሰይጣን የሚያመጣቸው ነገሮች ቀለው የሚታዩንና የእግዚአብሔርን ነገር አጥብቀን መያዝ የምንችለው እግዚአብሔርን ማወቅ እንደሚገባን ስናውቀው ብቻ ነው። ብዙዎች በማይሆን በማይረባ ነገር ይሄንን ጌታ ጥለው የሄዱት ማንነቱ ስላልገባቸው። ሰይጣን ከሚያቀርብልን offer፣ ዓለም ከምታቀርብልን offer፣ ስጋ ከሚያቀርብልን ማንኛውም offer ይልቅ የእግዚአብሔር ማንነት ከሁሉ በላይ ነው። ይህንን ከሁሉ በላይ የሆነውን እግዚአብሔርን ማወቅ እንደሚገባን እንድናውቀው እግዚአብሔር ስለሚፈልግ ጳውሎስን ወደ ሶስተኛው ሰማይ ወሰደኛል። በመንፈሱ በስጋ ይሁን አላውቅም አለ።
አሁን እነዚህ እንትኖች አሉ፣ ማናቸው እነዚህ ዮጋ ምናምን የሚያስተምሩ ሰዎች አሉ እና ትንፋሽን አያያዝ ነው የሚያስተምሩ ትንፋሽን። እና ብዙ ረጅም ሰዓት መመሰጥ የቻለ ሰው ነው ብዙ ነገር ውስጥ መግባት የሚችለው። እነዚህ ሂንዱይዝም የሚባሉ፣ ቡዲዝም የሚባሉ፣ ሳዳርታ የሚባለው መሪያቸው ያለማቋረጥ ከ48 ሰዓት በላይ meditate ያደርግ ነበር እና እንዲህ ነው በቃ ረጅም ሰዓት ጸጥ ኮሽ የሚል ነገር ሳይኖርብህ ማለት እንድታዳምጥ ነው የሚፈልጉት። ለምን? ወደ ውስጠኛው ክፍል እንድትገባ ነው የሚሉት። የኔና የእናንተ ጌታ እንዲህ አይነት አይደለም። የኔና የእናንተ ጌታ ሕያው ስለሆነ ሕያውነቱን ወስዶ የሚያሳይ ጌታ ነው። ወሰደው እኮ ጳውሎስ፣ ወሰደኝ፣ በስጋ ይሁን በምን ይሁን አላውቅም፣ ብቻ ወሰደኛል እና ሶስተኛ ሰማይ ላይ ሄደ። ሶስተኛ ሰማይ ላይ ሄጄ የማይናገረውን፣ የማይገባውን፣ የማይነገረውን ቃል ሰማው፣ አደመጥኩ። ያ እግዚአብሔር ሕያው አምላክ ስለሆነ ሕያውነቱን እንድናውቅ ይፈልጋል። ማንነቱ ነፍሳችን እንድትረዳው ይፈልጋል። አውቀነው እንድናመልከው ይፈልጋል። አውቀነው እንድንከተለው ይፈልጋል። ሁሉን የምንንቀው ማንነቱ ሲገባን ብቻ ስለሆነ እዛ ሄድኩና ሰማሁ።
ቁጥር 5፣ እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነት እላለሁ። ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ ይላል። አሁን እዚህ ጋር ከተናገረው ከተጻፈው ውጪ ጳውሎስ ሊነግራቸው የፈለገው ነገር ነበር። ግን ምን አለ? ይሄንን ነገር ብዘረዝርላችሁ የኔን ምስል አሰርታችሁ ከእናንተ የምበልጥ መስሏችሁ እኔን ማምለክ ትጀምራላችሁ። እኔ ከማንም የበለጥኩ አይደለሁም። እኔ ሰው ስለሆንኩ እንደዚህ እንድታደርጉ ስለማልፈልግ ትቻለሁ።
ነገር ነበረኝ፣ ብዙ ማወራላችሁ ነገር ነበረኝ። ስለዚህ በመገለጥ ታላቅነት እንዳልታበይ፣ አየህ፣ የተገለጠልህ መገለጥ፣ የገባህ እውነት፣ የእግዚአብሔር ማንነት ፍንትውና ግልጥ ብሎ በሕይወታችን እግዚአብሔር እንዲበራልን የሚፈልገው ከሌሎች እንድንበልጥ አይደለም፣ በሌሎች ላይ እንድንታበይ አይደለም፣ በሌሎች ላይ እንድንሰለጥን አይደለም። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይኸውም እንዳልታበይ ነው፣ ሊጎዳኝ አይደለም። አንዳንድ ጊዜ ቋጠሮ እያለብህ ጌታ በአንተ አልፎ የሰው ቋጠሮ ይፈታል። አንዳንድ ጊዜ የምታለቅሽበት ነገር እያለሽ የሰዎችን እንባ በአንቺ አልፎ ይፈታል ጌታ። ጨክኖ አይደለም፣ ራሳችንን humble እንድናደርግ፣ እንዳንታበይ፣ proud እንዳንሆን፣ boast እንዳናደርግ። ጳውሎስ ካልጎተጎቱት በስተቀር ስለ ራሱ አይናገርም። ሐዋርያ አይደለህም ብለው ሲያስጨንቁት ነው። ወደታች ስንመጣ እናገኘዋለን። የሚናገራቸው ንግግሮች አሉት። ግን ይሄ የሥጋዬ መጎሰሚያ የተሰጠኝ እንዳልታበይ ነው ካለ በኋላ ስለዚህ ነገር ከእኔ እንዲህ እንዲለይ ሶስት ጊዜ ጌታን ለመንኩ፣ እርሱም ጸጋዬ ይበቃል፣ ኃይሌ በድካም ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ በመንገላታትም፣ በችግርም፣ በስደትም፣ በጭንቀትም ምን ይለኛል አለ? እስቲ ልብ ብላችሁ ቁጥር 10ን በተመልከቱ። ምን ይለኛል? ደስ ይለኛል። Wow! አይገርም? ስለ ክርስቶስ በድካም ደስ ይለኛል። ስለ ክርስቶስ በመንገላታት ደስ ይለኛል። ስለ ክርስቶስ በችግር ደስ ይለኛል። ስለ ክርስቶስ በስደት ደስ ይለኛል። ስለ ክርስቶስ በጭንቀትም ደስ ይለኛል። ዛሬ ስለ ክርስቶስ ደስ የሚለን ምንድን ነው? ነገሮቻችን ሲሳኩ፣ ነገሮቻችን ሲስተካከሉ፣ አልጋ በአልጋ ሲሆኑ ነው ደስ የሚለን። ጳውሎስ ግን የሚጠቅሰውን ተመልከቱ። ስደክም ያን ጊዜ ኃይለኛ ነኝ። ለምንድን ነው ጳውሎስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀት ደስ ይለኛል ያለው? ያየው ነገር ነው። ከጌታ የሆነው መገለጥና ራእይ ከሁሉ በላይ ስለሆነ ለጳውሎስ እነዚህ የሚያልፍባቸው ነገሮች ምንም አለ የሚመጡብን መከራዎችና የምናልፋቸውን ችግሮች መጽናት የምንችለው የምናመልከው አምላክ ማንነቱ ሲገባን ብቻ ነው። ወገኖች፣ እግዚአብሔር ማወቅ እንደሚገባን እንድናውቅ እስከ ሶስተኛ ሰማይ ድረስ ወስዶ reveal አደረገለት፣ ገለጠለት፣ አሳየው። Wow! እንዴ! አሁን እኮ ጳውሎስ እኮ በዚህ ዘመን ቢኖር እኮ በቃ የሆነ ነገር ሰርተን በቃ እንደ ጣዖት ሳናየው አንቀርም። ምክንያቱም አሁን ሳይገለጥላቸው እንኳን ተገለጥልኝ እያሉ የሚያጭበረብሩት impostor ኦች ምን ያህል እንደሚያታልሉ ተመልከቱ። አንዱ እኔ ተራራ ላይ ነኝ፣ እናንተ መሬት ናችሁ ይላል። አንዱ ደግሞ እኔ የገባኝ ነገር እናንተ ላይ አይገባችሁም ይላል። እኔ ብቻ ነኝ የምጸልየው፣ እኔ ብቻ ነኝ የማወርደው ይላል። ጳውሎስ ከማንም አልበልጥም፣ ከእናንተ ይበልጣል ብላችሁ እንዳታስቡኛል። ያየውን ነገር አይቶት እንዲቀርበት አልፈለገም። ያለ ሀሳብ እንደሚጋደል እንደሚሮጥ ሰው እንዲሁ አልሮጥም አለ። እኔ የምጋደለው፣ የምዋጋው፣ ራሴን የማንከተክተው የገባኝን ነገር ለማግኘት ነው። እናንተም ያን ታገኙ ዘንድ ሩጡ አለ። እንዲሁ በመላመት አይደለም። እግዚአብሔር ማወቅ እንደሚገባን አውቀነው እንድንከተለው ይፈልጋል። ከጌታ ወዳለው ራእይና መገለጥ more መምጣት አለብን። አንድ ነገር አለ አላሳይህም እያለ አይደለም ጌታ፣ አሳይቶ እንድንከተለው። ሙሴ እኮ ብድራቱን ትኩር ብሎ አይቶ እኮ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ ከእግዚአብሔር ሕዝብ ጋር መከራ መቀበልን የመረጠው ብድራቱን ትኩር ብሎ አይቶት ነው። ይቅርብኝ ማለት የምንችለው እግዚአብሔር ማንነት ሲገባን ብቻ ነው። የሚመጡ ትንንሽ ነገሮች ትልቅ እየመሰሉ ሰውን በብዙ ጥፋት ውስጥ እየከተቱት ነው ያሉት።
ወገኖቼ፣ እግዚአብሔር ማወቅ እንደሚገባን እንድናውቀው ይፈልጋል። ከጌታ ወዳለው ራእይና መገለጥ እንድንመጣ ይፈልጋል ጌታ። ሮሜ ምዕራፍ 8 ቁጥር 18 ላይ እግዚአብሔር ቃል ሲናገር እንዲህ ይላል። Romans chapter 8 verse 18 ላይ፣ ሮሜ 8:18 ላይ ተመልከቱ ምን እንደሚል። ሮሜ 8:18፣ ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደል አስባለሁ። ይሄ የድሮ ትርጉም ላይ ለእኛ ይገለጥ ያለውን ክብር ካሁን ካለንበት መከራ ጋር compare የሚያደርገው ነው የሚመስለው። ሊገለጥልን ያለ ክብር አለ፣ አሁን ደግሞ የምናልፍበት መከራ አለ። ሁለቱን አንድ ሚዛን ላይ ብናስቀምጣቸው የእኛ ሊገለጥልን ያለው ክብር ይበልጣል ነው የሚለው፣ ሲነጻጸሩ ነው የሚለው የድሮ ትርጉም። አዲስ ትርጉሙ እንግሊዝኛው እንዲሁም የግሪኩ ግን እንደሱ አይደለም የሚለው። For I consider that our present suffering cannot even be compared to the glory that will be revealed to us. ለእኛ ሊገለጥልን ካለው ክብር ጋር ሊመጣጠን ሊወዳደር የሚችል ምንም አይነት ስቃይ የለም ነው የሚለው። ሊወዳደር፣ compare እንኳን ሊደረግ ካኖት ነው፣ አይችልም። ትክክለኛው ትርጉም እንዲህ ነው። የአሁኑ ዘመን ስቃያችን ወደፊት ለእኛ ሊገለጥ ከተጠበቀው ክብር ጋር ሊነጻጸር በፍጹም አይችልም ነው። ለምን? አይቶታላ። ሶስተኛው ሰማይ ላይ ሄዶ ሊገለጥልን ያለውን ክብር የእግዚአብሔርን ማንነት ስለተረዳው ከሚያልፍበት መከራ ጋር compare እንኳን ሊያደርገው አልቻለም። ዛሬ ከጌታ ጋር ያለንን፣ ከምናመልከው አምላክ ጋር ያለንን relationship compare እያደረግን ያለነው ከምን ጋር ነው? ከበረከታችን ጋር፣ ከአሜሪካ ጋር፣ ከነገስታቶች ጋር፣ ወይንስ ደግሞ ከሚገፉን ሰዎች ጋር? ከምን ጋር ነው compare እያደረግን? ከምንም ጋር compare ሊሆን አይችልም። ካኖት ነው። በምንም በቃ ሊወዳደር አይችልም ነው። አንዳንድ ጊዜ ለአንድ ለ2 ቀን ለ3 ቀን የምትመጣው መከራችን፣ የምትመጣ ችግራችንን በቃ እንዳው በቃ ጌታ ሆይ ምን ያህል ልትገልጥልኝ ነው ለእኔ፣ ምን ያህል ክብር ልትሰጠኝ ነው እንዲህ በመከራ ውስጥ ማልፈው እንላለን። No፣ ሊወዳደር አይችልም ነው። የአሁኑ ዘመን ስቃያችን ወደፊት ለእኛ ሊገለጥልን ከተጠበቀው ክብር ጋር ሊነጻጸር በፍጹም አይችልም። እንዳታወዳድሩት ነው። ሊገለጥልን ያለው ክብር more, more, more የበለጠ ነው። ምንም ሊወዳደረው የሚችል መከራ የለም። ይህንን ያለ ጳውሎስ እስቲ ያለፈበትን መከራ ጥቂት እንመልከት። ሁለተኛ ቆሮንቶስ 11 ላይ ነው። ዛሬ እያስለቀሱን ያሉ፣ ዛሬ እያማረሩን ያሉ ነገሮች እንደ ጤዛ ከላያችን ላይ ይበናሉ። የአምላካችን ማንነት ሲገባ በቃ እንደ ጤዛ ይቅርብኝ፣ ወንድማችን ደሉ እንደዘመረው፣ ወንጌላዊ ደሉ እንደዘመረው ይቅርብኝ፣ ይቅርብኝ ማለት ነው። በቃ ሊገለጥልኝ ያለውን ክብር አይቻለሁ። ስለዚህ ይቅርብኝ ማለት ገብቶኝ ነው ብድራቴን ያለው። ብድራታችን ሲገባ ቀሩብን ያልናቸው ያስለቀሱን ነገሮች ዛሬ እንስቅባቸዋለን። ለምን? ለእኛ ሊገለጥልን ካለው ክብር ጋር ሊመዛዘን የሚችል ምንም አይነት መከራ የለም በምድር ላይ። ጉድ ነው። ሁለተኛ ቆሮንቶስ 11 ላይ ሄዱልኝ። Second Corinthians chapter 11 starting from verse 16። ሁለተኛ ቆሮንቶስ 11 ከቁጥር 16 ጀምሮ ተመልከቱ። እንደገና እላለሁ ይላል ቁጥር 16 ላይ፣ ለማንም ሰው ሞኝ የሆንሁ አይምሰል። ጌታን ጌታን ማለት ሞኝነት አይደለም። የገባን ነገር ነው ከጌታ ጋር እንድንጣበቅ ያደረገን። በገባን መጠን አሁን more እየተጣበቅን እንሄዳለን። ሞኝነት ሆኖ አይደለም። ፍቅሩን ቀምሰን እሑድ እንደዘመርን እንደገና እላለሁ ለማንም ሰው ሞኝ የሆንሁ አይምሰል። ያለዚያ ግን እኔ ደግሞ በጥቂቱ እመካ ዘንድ እንደ ሞኝ እንኳ ሆኜ ተቀበሉኝ። እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም።
ብዙዎች በዓለማዊ ነገር ስለሚመኩ እኔ ደግሞ እመካለሁ። ልባሞች ስለምትሆኑ በደስታ ሞኞችን ትታገሳላችሁ። ማንም ባሪያዎች ቢያደርጋችሁ፣ ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ፣ ማንም ፊታችሁን በጥፊ ቢመታችሁ ትታገሳላችሁ። ደካሞች መስለን እንደነበርን በውርደት እላለሁ፣ ነገር ግን በሞኝነት እላለሁ። ማንም በሚደፍርበት እኔ ደግሞ እደፍርበታለሁ። አሁን ሐዋርያው ጳውሎስ ቀለብ ባለመውሰዱ ሐዋርያው ጳውሎስ ሐዋርያ አይደለም፣ እንደ በጉ ሐዋርያቶች አይደለም፣ ሐዋርያ አይደለም ብለው ለናቁት ሰዎች የሚመልሰው መልስ ነው። በቃ በሞኝነት እላለሁ። ልመካ ብፈልግ እኮ ብዙ የምመካበት ነገር አለ። ሁሉን የተውኩት ስለ ጌታ ነው። ግን ከቆሰቆሳችሁኝ፣ ከነካችሁኝ የምናገረው ነገር አለ። አንዳንድ ጊዜ ነካክተው የሚያናግሯችሁ ሰዎች አሉ አይደል? ነካክተው ነካክተው እንደ ወፍ ዘራሽ ይቆጥሯችሁና እኔ እኮ በጌታ ቤት እኮ በቃ እንደዚህ የሚባል ቤተክርስቲያን እንዲህ ሳገለግል እንዲህ ስል እንዲህ ስል እያለ ያ ጌታ ረድቷችሁ ያሳለፋችሁትን ነገር በቃ በሞኝነት ትናገሩታላችሁ። ወፍ ዘራሽ እንዳልሆናችሁ ለማረጋገጥ ነው። ጳውሎስንም ጎትጉተው ጎትጉተው ነው ያናገሩት። ኧረ እባክህ እሱ እኮ ሐዋርያ አይደለም። ጎትጉተው ከሚያናግሩ ሰዎች እግዚአብሔር ይጠብቀን። አሜን። ማንም በሚደፍርበት እኔ ደግሞ እደፍርበታለሁ ካለ በኋላ ተመልከቱ። አሁን ከዚህ በኋላ የሚናገራቸው ነገሮች ምን ያህል እንደተነካ ታዩታላችሁ። እሱ ራሱ ሲናገር ምን አለ? የአንዳንድ ሰዎች ንግግር እንደ ጭንቁር ይበላል አለ። ጭንቁር ማለት ምን ማለት መሰላችሁ? እዚች ጋር ትቆስልና እየሰፋች እየሰፋች ወደ ውስጥ እየጠለቀ የሚሄድ በሽታ ነው ጭንቁር የሚባል። የሆነ ቦታ ላይ ይቆስልና ከዚያ ያቺ የቆሰለችው ነገር ትሰፋለች፣ ደግሞ ወደ ውስጥ እና በጣም painful ነች። ቶሎ መድኃኒት ካልተገኘላት እንደ ጭንቁር ነው የምትበላው እና ንግግራቸው እንደ ጭንቁር ነው አለ። አንዳንድ ጊዜ ሰዎች የተናገሩ ንግግር ወይ የተናገሩሽ ንግግር ውስጥሽን ይረብሻል፣ እረፍት ይነሳል። ይሄ የአጋንንት ንግግር። ያንን ንግግር በጌታ በኢየሱስ ክርስቶስ ስም መቃወም አለባችሁ። ለምን? እንደ ጭንቁር ነው የሚበላ። ወደ ውስጥ deep inside ሄዶ even ማንነትን፣ በጌታ ያለህን ማንነት ሁሉ እስክትጠራጠር ያደርጋል። እንዲህ አይነቱን ንግግር በጌታ በኢየሱስ ክርስቶስ ስም ከምንጩ አደርቃለሁ ብለህ ማራገፍ ነው ያለብህ። አለበለዚያ የሌለብህን ማንነት እየጨመረ እየጨመረ እያቀባበል እያቀባበል ወደ ውስጥ ጥልቅ ሄደ። እንደ ጭንቁር የሚበላ ንግግር ያላቸው አጋንንት የሚጠቀምባቸው ሰዎች አሉ። ከነዚህ ሰዎች ንግግር መላቀቅ የምንችለው የእግዚአብሔርን የተስፋ ቃል፣ እግዚአብሔር ስለኛ የተናገረውን ነገር proclaim በማድረግና ስራውን ደግሞ በኢየሱስ ስም በማፍረስ ነው። እንደ ጭንቁር የሚበላልና ምን ያህል ተናግረው እንዳናገሩት ይሄ ክፍል በደንብ አድርጎ ይነግርልናል። ተመልከቱ፣ ዕብራውያን ናቸው፣ እኔ ደግሞ ነኝ ይላል። የእስራኤል በዘመናችንም እየተናገሩ የሚያናግሯቸው አገልጋዮች አሉና አንዱ ተነስቶ በቃ እኔም እኮ ኦሮሞ፣ በእናቱ ኦሮሞ ነክተው ያናግረዋል። እና በጣም መጠንቀቅ ያስፈልጋል። በአባቴ ኦሮሞ ነኝ፣ በእናቴ ኦሮሞ ነኝ፣ በምኔ ትግሬ ነኝ፣ በምኔ ምንድን ነኝ ብሎ ዞር ዞር ውስጥ ይገባል። እና ጳውሎስ ነክተውት ነው ያናገሩት። እግዚአብሔር ይርዳን። አሜን።
አሜን።
ዕብራዊ ናቸው፣ እኔ ደግሞ ነኝ። የእስራኤል ወገን ናቸው፣ እኔ ደግሞ ነኝ። የአብርሃም ዘር ናቸው፣ እኔ ደግሞ ነኝ። የክርስቶስ አገልጋይ ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ አለ። ሳይወድ በግዱ ትምክህት ውስጥ ከተቱ። እግዚአብሔር ይገስጽ። አሜን። ከዚህ በኋላ service ኣችን በትግርኛ ነው ይላል አንዳንድ፣ በኦሮሞ፣ በከምባታኛ እንኳን። ለምንድን ነው? Associate ለማድረግ ራሱ no። እኛ ሰውን በክርስቶስ ነው የምናውቀው። እንዲህ ተናግረው የሚያናግሩ ሰዎች ስላሉ መጠንቀቅ ያስፈልጋል። በጣም ከባድ ዘመን ነው ያለን። ከባድ ዘመን ላይ ነው ያለን። ተናግረው የሚያናግሩ ብዙ ሰዎች አሉ። እግዚአብሔር ይርዳን። አሜን። የክርስቶስ አገልጋይ ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። አሁን ሊዘረዝር ነው። አያችሁ፣ ሐዋርያው ጳውሎስ እግዚአብሔር ጌታ ኢየሱስ ክርስቶስ የገለጠለት ራእይና ጸንቶ አይቆምም። በጊዜ ነበር ጥሎ የሚሄደው። የአምላካችንን ማንነት የእርሱን ክብር ካልገባን በስተቀር ጳውሎስ ያላቸውን አይደለም አሁን በዚህ ዘመን ያሉ ጥቃቅን ነገሮችን እንኳን ማለፍ አንችልም። ብዙዎች ተውጠው ስለቀሩ ማለት ነው። እንደ እብድ ሰው ላለሁ እኔ እበልጣለሁ ካለ በኋላ ተመልከቱ። በድካም አብዝቼ፣ በመገረፍ ምን ብዬ ነው? እስቲ አብዝቼ በሉ። እስቲ አብዝቼ በሉ። አብዝቼ። Oh my goodness። በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። አንድ ጊዜ ብቻ አይደለም፣ ብዙ ጊዜ ነው ጳውሎስ ሞቷል ተብሎ ተስፋ ተቆርጦ ተነስቶ ያገለገለው። በመሞት ብዙ ጊዜ ሆንሁ። ቁጥር 24፣ አይሁድ አንድ ጊዜ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ ይላል። ምክንያቱም በአይሁድ ሕግ 40 ግርፋት ከተገረፍክ የሞት ፍርድ ማለት ነው። 39 ላይ ሲደርስ ቆይ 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 ቁጥር ተሳስተሃል፣ ከእንደገና ድገም ይላል። አሁንም ይሄዱ ይሄዱና 39 ስንት ነው? 30 ድገም ከእንደገና ይቆጠር ይላል። አምስት ጊዜ 39 ግርፋት ገረፉ። ስንት እንደሆነ ታውቃለህ? 195 ጊዜ ተገርፏል። ስለማ? ስለ ክርስቶስ፣ ስለተረዳው ማንነቱ፣ ስለ እግዚአብሔር ሕያውነት 195 ጊዜ ተገርፏል። ስለ ክርስቶስ ስንቴ ተሰድባችኋል? ስለ ክርስቶስ ስንቴ ተገፍታችኋል? ስለ ክርስቶስ ስንቴ ተነቅፋችኋል? ስለ ክርስቶስ ስንቴ እንዲቅ ተብሎባችኋል? በተለይ በእኛ ዘመን ትንንሿ ነገር ነች እኮ የምታነቃንቀን አይደል? 195 ጊዜ ተገረፈ። እንዴ ጳውሎስ የሚጠብቀው መንግስተ ሰማያት ሌላ ነው እንዴ? ለእኛ የተሰጠን መንግስተ ሰማያት ሌላ ነው። ጳውሎስ የገባው ኢየሱስ ሌላ ነው። ለእኛ የተገለጠልን ኢየሱስ ሌላ ነው። አንዱን ኢየሱስ ነው የተረዳነው። ስለዚህ ስለ ኢየሱስ 195 ጊዜ ገረፉኛል። My goodness። ተመልከቱ ቁጥር 25፣ ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። የድንጋይ ውግሪያ ደግሞ ቀላል እንዳይመስል። እስጢፋኖስ በድንጋይ ወግረው ነው አይደል የገደሉት? ጳውሎስን በድንጋይ ወግረው ወግረው የሞተ መስሏቸው ጎትተው ይላል። ጎትተው ከከተማ አውጥተው ደጅ ጥለውት፣ ከዛ በኋላ ደቀ መዛሙርቱ መጥተው ጳውሎስ የሞተ መስሎ ሲከቡት ብድግ ብሎ እያራገፈ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል ብሎ ይሰብካል። ሌሎችን እያጽናና። አንድ ጊዜ በድንጋይ ተወገርኩ። ስለምን? ስለሰረቀ አይደለም፣ ሰው ስላማ አይደለም፣ ስላጭበረበረ አይደለም፣ በመንግስታት ላይ ስለተነሳ አይደለም፣ ስለ ክርስቶስ፣ ስለ ዕብራዊነቱ አይደለም። አንዳንዱ መከራ የሚቀበለው አሁን ስለ ዘሩ ነው። መከራም የሚያሳየው ስለ ክርስቶስ ሳይሆን ስለ ዘሩ ነው። ጳውሎስ ግን ስለ ክርስቶስ ሶስት ጊዜ በበትር ተመታ፣ አንድ ጊዜ በድንጋይ ተወገረ፣ መርከቤ ሶስት ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርሁ። Oh my goodness! ሶስት ጊዜ መርከቤ ተሰበረ፣ ሌሊትና ቀን በባህር ውስጥ ኖርሁ። ብዙ ጊዜ በመንገድ ሄድሁ፣ በወንዝ ፍርሃት፣ ልብ በሉ፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በወገኔ የሚለው አይሁዳውያኖችን፣ አሕዛብ የሚለው ደግሞ ከአይሁድ ውጭ ያሉትን ነው። በወንድሞች፣ በውሸተኛ ወንድሞች የሚለው ደግሞ ሐዋርያት ሳይሆኑ ሐዋርያት ነን፣ ነቢይ ሳይሆኑ ነቢይ ነን የሚሉ ውሸተኞች፣ የክርስቶስ ነን የሚሉ ያልሆኑ ወንድሞች ማለት ነው። በእነሱ በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ። እንግዲህ ይሄ ሁሉ መከራ እያለፈበት ይሄንን ሰውዬ ከእግዚአብሔር ጋር ያጣበቀው ምንድን ነው ብንል የሚያመልከውን አምላክ ማወቁ ነው። ከጌታ ያለው ራእይና መገለጥ ነው አጽንቶ ያቆመው። ስለ አምላካችን የምናውቀው ማንነት በእነዚህ መከራዎች ውስጥ አጽንቶ ያቆማል። ምንም ነገር አይነቀንቀንም። አንድ ቦታ ላይ ሳገለግል ተናግሬያለሁ። ምናልባት ብያችሁ እንደሆነ አላውቅም። ወጣቶች መሆናችን አይደለም ከጌታ ጋር ያጣበቀን፣ ግራና ቀኛችንን አለማወቃችን አይደለም ጌታ ጌታ እንድንል ያደረገን። ከጌታ ጋር እንድንቆም፣ ከጌታ ጋር እንድንጣበቅ ያደረገን የጌታ ማንነት የገባን መጠኑ። አንድ አባት አንድ ጉባኤ ውስጥ ሄደው ሲዘሉ፣ ጌታን ተቀብለው ሲዘሉ ዩቲዩብ ላይ ሰዎች ያዩዋቸዋል፣ ጓደኞቻቸው፣ እና ደውለው ይነግሯቸዋል። ምን ነካ እነዛ ምናምንቴዎች ጋር ሄደህ እምቡር እምቡር የምትለው አሏቸው። ምን ነው ክብር ያለ ሰው አይደለም አንተ፣ እንዴት እነዛ ምናምንቴዎች ጋር ሄደህ እምቡር እምቡር ትላለህ አሏቸው። ምናምንቴዎቹ ጋር ያለው ጌታ ሲነካ ብቻ ነው እምቡር እምቡር የምትለው፣ ሳይነካ አትችልም። ተነክተን በጌታ ቤት ያቆመን ሌላ አማራጭ ስለሌለን አይደለም። ተገፍተን ከጌታ ጋር ያጣበቀን ሌላ አማራጭ ስለሌለን አይደለም። የገባን ማንነቱ። ይሄ ሁሉ መከራ፣ ይሄ ሁሉ ችግር ደርሶበት ይሄ ሰውዬ ተነስቶ ወደ እግዚአብሔር መንግስት በብዙ መከራና በብዙ ስደት እንገባ ዘንድ ይገባናል፣ አይዟችሁ በርቱ እያለ ሌሎችን ያጽናናል። ቁስሉን እኮ አይደለም የሚያደርቀው፣ ሌሎችን ነው የሚያጽናናው። ለምን? የሚያመልከው አምላክ ማንነቱ ስለገባው። ወገኖች፣ የምናመልከውን አምላክ ማወቅ እንደሚገባን እንወቅ። ስንዘምርለት በማስተዋል እንዘምርለት፣ ስናገለግለው በማስተዋል እናገልግለው። ስለሚገባው፣ ጎሎበት አይደለም። ወይንም ደግሞ እኛ ባናገለግለው የሚያገለግለው ይጠፋል ብለን አይደለም። ለጥቅማችን፣ ለጥቅማችን ስለገባን ስለተረዳን እናምልከው፣ እናገልግለው። ይሄ ሰውዬ የሁሉ ነገር አሁን እንዳው ከዚህ ውስጥ አንድ ሁለቷ ብትደርስብን፣ በሌለንበት የሚያሙን ሰዎች እንኳን ስንሰማ እኮ እንዴት እንደሚነዝረን ታውቃላችሁ አይደል? ሁላችን መደብደብም አለ፣ መወገርም አለ። የጌታ የኢየሱስ ክርስቶስ በቀራንዮ መስቀል በጎልጎታ ላይ የተወጋበት ቢስማር ቁጥሩ ቢገባችሁ ያገለገላችኋቸው ሰዎች ሲረግጧችሁ ብቻ ነው። የጠቀማችኋቸው ሰዎች ሲተፉባችሁ ብቻ ነው የቢስማሩ ልክ የሚገባችሁ። የማታውቁት ሰው ቢሰድባችሁ ምንም ማለት አይደለም ለእናንተ። የምታውቁት ሰው፣ በጌታ ፍቅር ያሳያችሁት ሰው ሲወጋችሁ የቢስማሩን ልክ ታውቁታላችሁ። ለምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስ በመጨረሻው ጊዜ እጁን ሲያሳይ በወዳጆቼ ቤት የቆሰልኩት ነው ይላል። ስላቆሰሉን ወዳጆቻችን እግዚአብሔርን ማመስገን የምንችለው የምናመልከው አምላክ ማንነት ሲገባን ብቻ ነው። ግደላቸው፣ ንቀላቸው፣ ውድቀታቸውን አሳየኝ ብለን የማንጸልየው፣ መባረካቸውን የምንፈልገው የአምላካችን ማንነት ሲገባ ነው። እንዲህ ያደረጉት ሰዎች፣ እንዲህ የሆነ ይሄ ሰውዬ ቁጥር 28 ላይ ስትሄዱ ያስደነግጣችኋል። በጣም ነው የሚያስደነግጠው። ይህ ሁሉ ደርሶበት ቁጥር 28 ላይ እንዲህ ይለናል፣ የቀረውንም ነገር ሳልቆጥር፣ ገና የሚቆጠር ነገር አለ ይላል። ከዚህ ሌላ የደረሰብኝ ነገር አለ፣ የሆንኩት ነገር አለ። ቅድም ስለ መገለጡና ስለ ራእዩ ከዚህ በላይ ብነግራችሁ ከእናንተ የምበልጥ አድርጋችሁ ትቆጥሩኛላችሁ አለ። እዚህ ጋርም ደግሞ ሌላም አልቆጥረው ነገር አለ አለ። የቀረውን ነገር ሳልቆጥር፣ የሚቆጠር ነገር አለ፣ ሌላም የደረሰብኝ ነገር አለ ነው የሚለው። ግን ምን ይላል? የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። What? ትዝ ይላችኋል አግሪጳ ንጉሱ ጳውሎስ አብደሃል እኮ አለው። አንተ ሰውዬ አብደሃል እኮ አለው። ብዙ እውቀት እኮ ወደ እብደት ይወስዳል አለው። ኧረ ንጉሱ አለ፣ እኔ አላበድኩም፣ የአእምሮ ሰው ንግግር ነው የምናገረው አለ። እኔ የምናገረው ነገር ለንጉሱ በደንብ እንደሚገባው አውቃለሁ፣ ለፊልጦስ እንደሚገባው አውቃለሁ። እዚያ ፊልጦስ እንዲህ አለው፣ አንተ በጥቂቱ ክርስቲያን ልታደርገኝ ትፈልጋለህ አለው። ከዚህ ከተሸከምኩት ሰንሰለት በስተቀር አንተ ብቻ አይደለህም አለ። ይሄንን መልእክት የሚሰሙ ሁሉ ክርስቲያን እንዲሆኑ እፈልጋለሁ ከመከራዬ በስተቀር። ምንም ባላደረገው ነገር እንደ ወንበዴ
ይህንን መስቀል ተሸክሜያለሁ፣ ግን አላፍርበትም አለ። ለምን? ያየው መገለጥ ነው፣ ያየው መረዳት ነው፣ ስለ እግዚአብሔር ያለው እውቀት ነው። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሀሳብ ነው። በዚህ ሁሉ መከራ ውስጥ እያለፈ ስለ አብያተ ክርስቲያናት ነው የሚያስበው። መቼ መከራ ያቆምልኝ ይሆን? መቼ ከዚህ ስደት አርፍ ይሆን? መቼ ነው ተረጋግቼ የምበላው? አይደለም። የአበሻ ትልቁ ራዕይ አንድ ሰው ሲናገር መቼ ነው ቁጭ ብዬ የምበላው ነው። ቁጭ ብለህ መብላት የጀመርክ ዕለት ትሞታለህ። መቀመጥ መቆመጥ ነው ይሉ ነበር አያቴ በሕይወት እያሉ። መቀመጥ እኮ መቆመጥ ነው ይላሉ። መቼ ነው እረፍ ብዬ ቁጭ ብዬ የምበላው? እየሄድንም በልተን አልቻልነውም። ኮለስትሮል brother፣ እየተነቃነቅን መብላቱ ነው የሚያዋጣው። ጳውሎስ ይሄ ሁሉ መከራ እያለበት መቼ ነው የሰላም እንቅልፍ የምተኛው? መቼ ነው በቃ እንደው እርፍ የምለው? በቃ እንደው vacation ሄጄ ይሄ አገልግሎት የሚባል ነገር እንደው በቃ እዛ እንደው በቃ መቼ ነው የጠራኸኝ ጌታ አላለም። እኔ የደረሰኝ ነገር ልጆቼ አይድረሳቸው፣ እኔ ላይ የመጣ ጥሪ ወደ ልጆቼ አልልም። ክብር ነው ጌታን ማገልገል። ለጌታ መኖር መታደል ነው። እኔ የደረሰኝ ጥሪ ልጆቼ ቢደርሳቸው ደስታ አልችለው። ጥሪ የሚወራረስ አይደለም። እኔ አገልጋይ ስለሆንኩ ፌበን ሙሉ ጊዜ አገልጋይ፣ ነጽድቁ በርናባስ ሙሉ ጊዜ አገልጋይ። ጌታ ከጠራቸው ግን ደስታውን አልችለው። አበሻን ማገልገል፣ እኔ አበሻን አገልግዬ አላውቅም፣ ወደፊትም አላገልግልም። እኔ የማገለግለው በክርስቶስ የሆነው ሰው በቃ ነጭ ማገልገል ይሻላል። ነጮቹ እኮ compensation ኣቸው ጥሩ ነው። በቃ እንዳው እንክብካቤያቸውን አገልጋይ አንተ በናቅከኝ መጠን እኔ እየከበርኩ ነው የሚሄደው። አንተ ባቀለልከኝ መጠን ከፍ እያልኩ ነው የሚሄደው። ወገኖች ከዚህ አይነት mentality እንውጣ። ጌታን ማገልገል መታደል። ኧረ አሜን በሉ።
አሜን።
ጌታን ማገልገል መታደል። ይሄ ሁሉ መከራ ደርሶበት ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሀሳብ ነው። ለምንድን ነው ጳውሎስ የአብያተ ክርስቲያናት ጉዳይ የሚከብድብህ ብትል፣ የማመልከውን አምላክ ማወቅ እንደሚገባኝ ያውቃል። እስከ ሶስተኛው ሰማይ ድረስ ወስዶ የሚጠብቀኝን ክብር አሳይቶኛል። ለእኔ ሊገለጥ ካለው ክብር ጋር ይሄ መከራ ኧረ በፍጹም አይመዛዘንም ነው የሚለው። ዛሬ የአምላካችንን ክብር የአምላካችንን ማንነት ከምን ጋር ነው እያነጻጸርን ያለው? ወገኖች የምናመልከውን አምላክ ማወቅ እንደሚገባን እንወቅ። ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሀሳብ ነው። የሚደክም ማን ነው? እኔም አልደክምምን? የሚሰናከል ማን ነው? እኔም አልናደድምን? ትምክህት የሚያስፈልግ ከሆነ ከድካሜ በሚሆነው ነገር እመካለሁ። አየህ፣ ስለተደበደብኩ አይደለም መመካት። ምክንያቱም ነካክተውት ነው የቆጠረው። ከቆጠረው በኋላ እንኳን ምን አለ? ትምክህት የሚያስፈልግ ከሆነ ከድካሜ በሚሆነው ነገር እመካለሁ። ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል። ምስክር እንኳን የሚጠራው ማንን እንደሆነ አያችሁ? እንዳልዋሽ ያውቃል። በደማስቆ ከአርስጦስዮስ ከተባለው ንጉሥ በታች የሆነ የሕዝብ ገዢ ሊይዘኝ እየወደደ የደማስቆ ሰዎች ከተማ ያስጠብቅ ነበር። በቅጥሩም ባለ መስኮት በቅርጫት አወረዱኝና ከእጁ አመለጥኩ። አያችሁ፣ ይህንን ጳውሎስ ይዘዋለሁ ብሎ ቅጥሩን ያስጠብቅ ነበር መውጫው። ምክንያቱም እስራኤል ስትሄዱ በልክ እኛ አሁን ሐረር ጀጎል የምንለው ከተማ አለ። መግቢያ አምስት በሮች አሉ። እስራኤልም በር የደማስቆ በር የሚባል አለ፣ የዳዊት በር የሚባል አለ፣ በሮች አሉ። ያንን በር እንዳይወጣ ያስጠብቅ ነበር። ግን በመስኮት በኩል አድርገው በቅርጫት አወረዱኛል። እነሱ ቅጥሩን በሩን ሲጠብቁ እኔን በቅርጫት አወረዱኝና ከእጁ አመለጥኳል። ይሄ ሁሉ የደረሰብኝ ሰው ነኝ። ትምክህት አያስፈልገኝም። እኔ የምመካበት ነገር ቢኖር በድካሜ ነው የምመካው።
ትምክቱ ሁሉ የማይጠራውና በትምክቱ የማይታመንበት ምክንያት የሚያመልከውን አምላክ አውቆታል። ወገኖች፣ ከጌታ ወዳለው ራእይና መገለጥ እንምጣ። የሚያጸናን፣ የሚያቆመን፣ በሚደርስብን መከራ ሁሉ የተዘጋጀልን ይበልጣል የምንለው የአምላካችንን ክብር ስናውቅ ብቻ ነው። ሐዋርያት ሥራ ምዕራፍ 26 ላይ ነው፣ ምዕራፍ 21 ላይ፣ ሐዋርያት ሥራ 27፣ 21 ከቁጥር 7 ጀምሮ፣ ሐዋርያት ሥራ 21 ከቁጥር 7 ጀምሮ፣ Act 21 starting from verse 7። የተገለጠለት እውነት፣ ያየው የገባው የአምላኩ ማንነት እንዴት አድርጎ እንዳስቀናው ተመልከቱ። ሐዋርያት ሥራ 21 ከ7 እስከ 14 ላይ፣ እኛም ይላል የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረስን። ለወንድሞችም ሰላምታ ሰጥተን ከእነርሱ ዘንድ አንድ ቀን ተቀመጥን። በነጋውም ወጥተን ወደ ቂሳርያ መጣን። ከሰባቱም አንድ በሚሆን በወንጌላዊው ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረው አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ፣ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንዲህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። አጋቦስ የተባለው ነቢይ ረሃብ ይሆናል ብሎ እግዚአብሔር ገልጦለት ተናግሮ ረሃብ የሆነ እውነተኛ የእግዚአብሔር ነቢይ የሆነ ሰው የጳውሎስን መታጠቂያ ወሰደና የገዛ እጁንና እግሩን አስሮ እንዲሁ አለ መንፈስ ቅዱስ፣ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል አለ። መንፈስ ቅዱስ ነው የተናገረው። መልእክቱ የመጣው ከመንፈስ ቅዱስ ነው። ይህንን መልእክት ከሰሙ በኋላ ቁጥር 12 ላይ ተመልከቱ። ይህንንም በሰማን ጊዜ እኛም በዚያ የሚኖሩትም ወደ ኢየሩሳሌም እንዳይወጣ ለመንነው። መልእክት መጥቷል። መንፈስ ቅዱስ ተናግሯል። እንዲህ አይነት እስራት ይጠብቅሃል፣ ለአሕዛብ አሳልፈው ይሰጡሃል ብሎ ተናግሯልና ወደ ኢየሩሳሌም አትውጣ ብለን ለመንነው። ደግሞ ልመናቸው ዝም ብሎ እያለቀሱ፣ ጳውሎስ መንፈስ ቅዱስ ተናግሯል፣ ወደ ኢየሩሳሌም አትውጣ፣ እሪ ያሉ፣ አንተን ማጣት ለእኛ እኮ ትልቅ ነገር ነው። በቃ ጳውሎስ መንፈስ ቅዱስ ተናግሯል፣ አትውጣ ያ ብሏል። በቃ መንፈስ ቅዱስ ሲናገር clear ነው የሚናገረው። ያስሩታል ነው ያለው እንጂ አትውጣ አላለው። መልእክቱ መንፈስ ቅዱስ ሲናገር የሚነገረው ሰው ምን ማድረግ እንዳለበት clear ነው የሚታየው። እነሱ አትውጣ አትሂድ የሚል ድምፅ ከመንፈስ ቅዱስ አልመጣም። የሚደርስበትን መከራ ነው። ሌላም ስፍራ ላይ ሲናገር እኔ በገባሁበት ከተማ ሁሉ መንፈስ ቅዱስ በኢየሩሳሌም ምን እንደሚያገኘኝ ይነግረኛል ነው ያለው እንጂ አትውጣ አላለኝም አላለም። እያዘጋጀው ነው ጳውሎስ። Be ready፣ surprise አትሁን። ምክንያቱም መንፈስ ቅዱስ ሊመጣ ያለውን ይነግረናል። ሊመጣ ያለውን ነው እየነገረ ያለውና በቃ አትውጣ ብለው ጠየቁት፣ አለቀሱ። ቁጥር 13ን ተመልከቱ። ጳውሎስ ግን መልሶ እያለቀሳችሁና ልቤን እየሰበራችሁ ምን ማድረጋችሁ ነው? እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። You see፣ ከፊቱ እስራት መከራ ብቻ አይደለም፣ ሞት ቢሆን እንኳን I am ready። ስለማ? ስለ ጌታ ስለ ኢየሱስ ስም። አያችሁ፣ የሚያሸልመን፣ የሚያስከብረን፣ ከፍ ከፍ የሚያደርገን፣ ብንጣል እንኳን እንደተጣልን ሆነን እንዳንቆጥር።
የሚያደርገን ስለ ጌታ ስለ ኢየሱስ ስም የምናደርጋቸው ነገሮች ናቸው። ለዘር፣ ለጎሳ፣ ለነገድ፣ ለቋንቋ ብለን የምናደርጋቸው ነገሮች credit የላቸውም። Credit ኡ ስለ ጌታ ስለ ኢየሱስ የምናሳየው ማንኛውም ነገር ነው። የወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ የሚል ጳውሎስ ስለ ጌታ ስለ ኢየሱስ ስም እኮ እኔ በኢየሩሳሌም ለመታሰር አይደለም ለመሞት እንኳን ተዘጋጅቻለሁ። አያችሁ፣ ይህንን ውሳኔ እንድንወስን የሚያደርገን የአምላካችን ማንነቱ ሲገባን ብቻ ነው። ከጌታ ያለው ራእይና መገለጥ ሲገባን ብቻ ነው። ይሄ መገለጥ ካልገባ ከባድ እኮ ነው፣ በጣም ከባድ ነው። ይሄንን መገለጥና ይሄንን መረዳት ስናገኝ ግን የአምላካችን ማንነቱ ሲገባ መታሰር አይደለም መሞትም እንኳን ቢሆን ስለ ጌታ ስለ ኢየሱስ ከሆነ welcome ነው የምንለው ማለት ነው። Welcome ነው። ግን የአምላካችን ማንነቱ ካልገባ መታሰር አይደለም መገደል አይደለም ሌላ ነገር እንኳን ሲመጣብን እንዲህ ነችና አላወቁም ማንነቴን እኔ እኮ ማለት እንጀምራለን። ወገኖቼ ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለን ዝም አለን። ይህንን ያስባለው የእግዚአብሔር ማንነት ስለገባው ነው። እኔና እናንተስ ዛሬ የምናመልከውን አምላክ ምን ያህል እናውቀዋለን? የተከተልነውን ጌታ፣ የሕይወቴና የነፍሴ አዳኝ ነው ያልነውን ጌታ ምን ያህል እናውቀዋለን? መጽሐፍ ቅዱስ ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሲናገር ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክህን ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ ይላል። ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል። ስለ አምላካችን ሕያው ስለሆነው እግዚአብሔር እውቀት እንዲኖረን እግዚአብሔር ይፈልጋል። የምናመልከውን አምላክ ማወቅ እንደሚገባን እንወቀው። እንጸልያለን። የምናመልከውን አምላክ ባወቅነው መጠን እንጸናለን። ባወቅነው መጠን ሌሎችን እንንቃለን። ባወቅነው መጠን የምናልፍበት መከራ፣ የምናልፍበት ችግር ከዚህ አምላክ ጋርማ አይስተያይም እንላለን። አምላካችንን ማወቅ እንደሚገባን እንወቀው። ወደ ሶስተኛ ሰማይ ተነጠቅኋል፣ ወደ ገነት ተወሰድኳል። ሃሌሉያ! እያቸው ይህንን ያህል ጌታ እንድናውቅ ይፈልጋል። ይህንን ያህል እንድንረዳ ይፈልጋል። በድንግዝግዝ እንድንከተለው አይፈልግም። በድንግዝግዝ እንድንከተለው አይፈልግም። ገብቶን ተረድተን አውቀነው እንድንከተለው ይፈልጋል። የምናመልከውን አምላክ ማወቅ እንደሚገባን እንወቀው። ለሙሴ መንገዱን ያስታወቀ፣ ለእስራኤል ልጆችም አደራረጉን ያሳወቃቸው እግዚአብሔር ዛሬም እንድናውቀው ይፈልጋል። ማን ነው ባሉኝ ጊዜ ምን ልበላቸው? ማን ነው ባሉኝ ጊዜ ምን ልበላቸው? ማን ነው ስምህ? ያለና የሚኖር እርሱ ላከኝ በላቸው። እኔ ነኝ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ ነኝ። ጌታ ሆይ አንተ ማነህ አሉ ሳኦል። አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ። ኦ፣ የጌታ ማንነቱን እንድናውቅ ይፈልጋል ወገኖች። ለራዲያኖ ማሴፕሬለቬዲና ማጋንዶስ ዚማዶላ።
ሌላውን ይቅርብኝ ማለት የምንችለው ማንነቱ ሲገባን ብቻ። ለእኛ ሊገለጥ ካለው ክብር ጋር ሊመዛዘን የሚችል፣ ሊነጻጸር የሚችል ምንም አይነት ስቃይ የለም። ምንም አይነት ስቃይ የለም። ሎራዲያኖ ማሴፕሬሌቬዲና ማጋንዶስ። ዛሬ ሊነቀንቁን የሚፈልጉ ነገሮች ምንድን ናቸው? ማንነቱን ስላላወቅን። ማንነቱን እንወቀው ወገኖች። አማራጭ አጥተን አይደለም ጌታን ጌታ የምንለው፣ ሞኞች ሆነን አይደለም ጌታን የተከተልነው። ፍቅሩን ቀምሰን ማንነቱ ገብቶን ነው። አሁንም ከዚህም በኋላ ማወቅ እንደሚገባን ዕለት ዕለት እንወቅ፣ እንወቅ፣ እናውቀውም ዘንድ እግዚአብሔርን እንከተለው። መኖሪያችን፣ መጠጊያችንና አምባችን፣ ባገኘን በታላቅ መከራ ሁል ጊዜ የቅርብ ረዳታችን የሆንክ እግዚአብሔር አባታችን ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ዛሬም ጌታ ሆይ፣ የልቦናችን ዓይኖች እንዲበሩ፣ የመጥራት ተስፋ ምን እንደሆነ እንድናውቅ፣ ለቅዱሳን ያዘጋጀኸው የርስት ባለጠግነት ምን እንደሆነ እንድንገነዘበው፣ እባክህ የእኔንም የወገኖችንም የልቦናችንን ዓይኖች እንድታበራልን፣ ማየት የሚገባንን ማወቅ የሚገባንን ሁሉ ስለ አንተ እንድናውቅ፣ የተዘጋጀልንን የርስት ባለጠግነት ክብሩን እንድናውቅ በጌታ በኢየሱስ ክርስቶስ ስም እርዳን። እንድናውቅህ ትፈልጋለህ። ንጉሥ ሰለሞን ልጁን ሲባርከው የአባትህን አምላክ እግዚአብሔርን እወቀው አለ። እግዚአብሔር ሆይ፣ ሰለሞን ግን አላወቀም፣ አላወቀም። ጌታ መሐሪ መሆንህን አላወቀም። ይቅር ባይ መሆንህን አላወቀም። ተመልሶ ቢመጣ እንደምትቀበለው አላወቀም። እግዚአብሔር ሆይ እባክህ ዛሬም ማንነትህን ሳናውቅ እንዳንከተል፣ ማንነትህ ሳይገባን በድንግዝግዝ እንዳሉት እያልን እንዳንከተል፣ አምላኬ፣ አባቴ፣ ጌታዬ ብለን እንድንከተል በክርስቶስ ኢየሱስ ስም እርዳን። ቶማስ በተገለጥክ ጊዜ ከደቀ መዛሙርቱ ጋር ስላልነበረ፣ እኔ ጣቴን በቁስሉ ካላስገባው በዓይኔ ካላየሁት በስተቀር የምትሉትን ነገር አላምንም አላቸው። ሳታምን ቅር እንጂ አልገለጥልህም አላልከውም። አንተ ጌታ ሆይ ተገለጥክለት። ቶማስ ወደዚህ ና አልከው። ጣትህን አምጣ በዚህ ውስጥ አስገባ አልከው። አስገባ። እሱም አምላኬና ጌታዬ ብሎ ሰገደልህ። ስላየህ አምነሃል፣ ሳያዩ የሚያምኑ ቢኖሩ ግን ብፁዓን ናቸው አልከው። ጌታ ሆይ ዛሬም ጌታ ሆይ በጥርጥር እንዳንከተል፣ የነከሌ አምላክ ብለን እንዳንከተል፣ መንካት ያለብን፣ መዳሰስ ያለብን፣ ማወቅ ያለብን ነገር ካለ ጌታ ሆይ እንድናውቅና እንድንረዳ የልቦናችንን ዓይኖች እንድታበራ በክርስቶስ ኢየሱስ ስም እንማጸናለን። እግዚአብሔር ሆይ እባክህ እርዳ። ዓይኖቻችንን ደግመህ ደጋግመህ ንካቸው፣ አጥርተን እንድናይህ እርዳን። ጌታ ሆይ ስለተሰጠን፣ ስላገኘነው፣ ስለበላን፣ ስለጠጣን አይደለም፣ ስለ አምላክነትህ እንድንከተል፣ ስለ ጌትነትህ እንድናመልክህ በክርስቶስ ኢየሱስ ስም እኔንም ወገኖቼንም እርዳ። እግዚአብሔር ሆይ እባክህ ሙሴ የፈርዖን የልጅ ልጅ እንዳይባል ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ ከእግዚአብሔር ሕዝብ ጋር መከራ መቀበልን መርጦ ሲሄድ 40 ዓመት በምድረ በዳ፣ 40 ዓመት በምድረ በዳ የዮቶር የአማቱን በጎች እየጠበቀ 40 ዓመት ዞር ብሎ ሲያየው የሚቆጨው ነገር ግን አልነበረም። ዞር ብሎ ሲያየው የሚጸጽተው ነገር ግን አልነበረም። ለምን? ብድራቱን ትኩር ብሎ ተመልክቷል። የማይታየውን እንደሚያየው አድርጎ ጸንቷል። ወገኖች፣ ነገር ይኖር ይሆን? አይቆጫችሁ፣ አይዟችሁ። እንኳን ቀረብን፣ እንኳን ቀረብን። ሁሉ ቀርቶ እስከ መጨረሻው ድረስ ከጌታ ጋር እንድንሆን እግዚአብሔር ይርዳን። ስጋችንን በጥርሳችን እንያዝ፣ ቢገድለንም እንኳን እርሱን እንጠብቅ፣ መንገዳችንን በፊቱ እናጽና። ነገር ግን አለ እኔ ራሴ አየዋለሁ አለ። ከዚህ ከቁርበቴ ከተለየው በኋላ አምላኬ እኔ ራሴ አለ፣ ሌላ ሰው አይደለም፣ ራሴ ፊት ለፊት አየዋለሁ አለ። ኢዮብ የጸናው በዚህ ነው። ሙሴም ብድራቱን ስላየ ነው የጸናው። እኛው ራሳችን ፊት ለፊት እናየዋለን። ፊት ለፊት ያለ መጋረጃ። ያኖ ዶማሳካ ቦራዲያ ማሳ።
አሜን።
ያለ መጋረጃ ፊት ለፊት ከእርሱ የሚወጣውን ብርሃን በእኛ ላይ እያንጸባረቀ፣ ፀሐይ የሌለባት ጨረቃ የማያስፈልጋት አዲስ ከተማን አዘጋጅቶልናል። አገራችን በላይ በሰማይ ነው። ከዛም የሚመጣ መድኃኒት አለ፣ እርሱም ክርስቶስ ኢየሱስ ይባላል። ወገኖቼ አይዟችሁ። ዛሬ በምታልፉበት ለጊዜው መከራ፣ አጭር ለሆነው ስቃይ ብላችሁ የዘላለሙን ነገር እንዳትተዉ። የዘላለሙ ነገር ከሁሉ ስለሚበልጥ ከእርሱ ጋር መጣበቅ እንድትችሉ በክርስቶስ ኢየሱስ ስም ስለ ሁላችሁ ስለ ራሴ እጸልያለሁ። ሁሉን ትተን የሁሉ ነገር ባለቤት የሆነውን ጌታ አውቀነው ከእርሱ ጋር እንድንጣበቅ እግዚአብሔር ይርዳን። እግዚአብሔር ሆይ እናመሰግንሃለን። ስለተዘጋጀልን የክብር የርስት ባለጠግነት ስምህን እንባርካለን። ዛሬም ጌታ ሆይ ራሳችንን፣ ቤታችንን፣ የእኛ የሆኑ ዘንድ የሰጠንን ሁሉ ላንተ እንሰጣቸዋለን። አንተን ማገልገል መታደል ነው። አንተን ማገልገል፣ አንተን ማወቅ፣ ለአንተ መኖር ክብር ነው። ጌታ ሆይ እናመሰግንሃለን፣ እንባርክሃለን። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥ። ከዚህ ስንወጣ ቀድመህ ውጣ። በመንገዳችን ሁሉ ክብርህና ታላቅነትህ ከእያንዳንዳችን ጋር ይሁን። በየትኛውም መልኩ የተመደቡ ቃል የሚለቅሙ የአጋንንት ኃይላት በስምህ ስልጣን ይታሰሩ። በዚህ ምሽት በወደድከው መንገድ ማንነትህን ግለጥልን። እኛ የማንጠቅም ባሪያዎች ነን። ማድረግ የሚገባንን ሁሉ ያደረግነው በጸጋህ ነው። ክብርን ሁሉ በዙፋን ስር እናስቀምጣለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር የተባረከ ይሁን። ሁላችሁንም እግዚአብሔር ይባርካችሁ። ጌታ ቢፈቅድና ብንኖር ቅዳሜ ማታ
እውነትን በፍጹም ወደኋላ አታድርጉት። Compromise አታድርጉ። It's okay፣ በቃ no, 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 no። በቃ ኃጢአት ካለ መጽሐፍ ቅዱስ ኃጢአት።
ሌላ የምሰብክላችሁ ነገር የለኝም። ሌላ የምነግራችሁ የለኝም። ሌላ መሰባሰቢያ የለንም። የተሰባሰብነው የኢየሱስን ስም ልንጠራ ነው።
ሐዋርያው ጳውሎስ እንዲህ አለ፣ አንድ እውነት አለ አለ። ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም። ልጁ ብቻውን በቂ ከበቂ በላይ ነው።